የአቪላዋ ቅድስት ተሬዛ የጽሞና ቅጥር። ምዕራፍ 2። ይህ ምዕራፍ በኃጢአት ውስጥ ነፍስ እንዴት እንደምታጸይፍ፣ ይህንንም በከፊል እግዚአብሔር ለአንዲት ግለሰብ ራስን ስለማወቅ የገለጸላትን ያብራራል። ይህ ምዕራፍ ጠቃሚ ነው፣ ምክንያቱም ብዙ ልብ ሊባሉ የሚገቡ ነጥቦችን ይዟልና እያንዳንዱንም መኖሪያ እንዴት መረዳት እንዳለብን ይገልጻል። ነፍስ ሞትን በሚያስከትል ኃጢአት በምትወድቅበት ጊዜ ይህ በውሃ ፈሳሾች ስር ያውም በእግዚአብሔር እንደተተከለ የሕይወት ዛፍ የሚመስለውን የዚህን የተዋበና የምስራቅ ዕንቁን የሚመስል አንጸባራቂ ግንብ ሁኔታ እንድታስቡ ትፈልጋለሁ። ከዚህም የሚብስ ጨለማ የትም የለም። ይኸውም ምንም እንኳን ለነፍስ ውበትን ያላበሰው ፀሐዩ ጌታ ራሱ የነፍስን የመካከለኛውን ስፍራ ይዞ እያለ ክርስትሎቤ ፀሐይን እንደሚያንጸባርቅ ሁሉ ነፍስም በጌታ እንደዚያው ብትደሰትም በእርሱና በነፍስ መካከል ግን ምንም እንደማይካሄድና እርሱም እንደሌለ ያህል ይሰማታል። በእንዲህ ያለ ሁኔታ ውስጥ ያለች ነፍስ ምንም አታተርፍም። ስለዚህ በገዳይ ኃጢአት ውስጥ ሆኖ የሚሰራ ማንኛውም ሥራ ክብርን አያቀዳጅም። ምክንያቱም ስራዎቹ መሰረታቸውን እዚያ ጥንተ ነገር ላይ አላደረጉምና፣ እርሱም እውነተኛ ጽድቅ በእርሱ ብቻ በሆነው በእግዚአብሔር ላይ አልተመሰረቱም ማለት ነው። ነፍስም ራሷን ከእግዚአብሔር መለየቷ በእርሱ ዓይኖች ፊት አስደሳች አይደለም። ምክንያቱም ዞሮ ዞሮ ኃጢአትን የሚሰራ ሰው ሊያስደስት የሚፈልገው እግዚአብሔርን ሳይሆን ዲያብሎስን ነውና። እናም ዲያብሎስ ራሱ ጨለማ በመሆኑ ነፍስም ጨለማ ትሆናለች። ነፍስ በኃጢአት ውስጥ ስትሆን ምን እንደምትመስል ጌታችን በፈቃዱ የገለጻት አንዲት ሴት ባየችው ነገር የደረሰችበት ድምዳሜ አለ። ይህም ሰዎች ሁሉ ቢገባቸው ኖሮ ኃጢአትን መስራት እንዴት ሊገመት ከማይችል ችግር ውስጥ እንደሚከት በገባቸው ነበር ስትል የጉዳዩን ግዝፈት እንዴት እንዳስተዋለች አውቃለሁ። ስለዚህም ልጆች ሆይ፣ ብዙ መልካም ሥራ እየሰሩ ነፍሳቸው ግን በጨለማ ውስጥ ታስራ ላለችባቸው ሰዎች ሁሉ ጸልዩ። ከንጹሕ ምንጭ ተነስተው የሚፈሱ ውሆች እንደ ምንጩ ጥርት ያሉ እንደሆኑ ሁሉ በዚህ የሕይወት ምንጭ ላይ በተተከለች ዛፍ የምትመሰለው በጸጋ የምትመላለስ ነፍስም በክንዋኔዎቿ እግዚአብሔርንም ሰዎችንም ታስደስታለች። አጀማመሯም እንደዚያ ባይሆን ኖሮ ለጥላነትም ባልጠቀመች፣ ፍሬን ባላፈራች፣ ይልቁንም ምንጩ ያለመልማታል፣ ከመድረቅም ይታደጋታል፣ ብዙም ፍሬ እንድታፈራ ያደርጋታል። ነፍስ በሌላ በኩል በራሷ ጥፋት ምንጩን ትታ ስሯን ወደ ድቅድቅ ጨለማና መጥፎ ሽታ ወዳለው ውሃ ስትሰድ የምታፈራው አንዳች ነገር ቢኖር ችግርንና እርምጥምጥ ሕይወትን ብቻ ነው። እዚህ ጋር ልብ ልንለው የሚገባ ነገር ቢኖር ውበትን የሚያጡት በነፍስ መካከል ላይ ያሉት ምንጩ ወይም ፀሐዩ አይደሉም። እነርሱ ሁሌም በውስጥ ናቸው። ውበታቸውንም ማንም ሊነካ አይችልም። ፀሐይ ፍንትው ብላ በምትወጣበት ሰዓት ላይ አንድ ክርስትሎቤ ወስደን ወፍራም ጥቁር ጨርቅ ብንደርብበት ፀሐይ ያረፈችበት መሆኑ ግልጽ ቢሆንም ክርስትሎቤው ላይ ግን ፀሐይ ምንም አይነት ተጽዕኖ አይኖራትም። ኦ በኢየሱስ ክርስቶስ ደም የዳናችሁ ሁሉ ራሳችሁን ለመረዳትና ለማወቅ ሞክሩ። እናም ለራሳችሁ እዘኑ። በእርግጥም አፈጣጠራችሁን ካወቃችሁ ክርስቴሎቤውን የሚያጨልመውን ጨለማ ለማስወገድ ትተጋላችሁ። አስታውሱ፣ ሕይወታችሁ አሁን የሚያበቃ ቢሆን ይሄኛውን ብርሃን እንደገና አትደሰቱበትም። ኢየሱስ ሆይ፣ ነፍስ ይህ ሲነፈጋት ማየት ምንኛ ያሳዝናል። በምን አይነት አሳዛኝ ሁኔታ ውስጥ ነው በግንቡ ውስጥ ያሉ ክፍሎች የሚገኙት? ምን ያህሉ የታወሩ ናቸው? በተጨማሪም በዲያብሎስ ስር ከሰደደ ዛፍ ምን አይነት ፍሬ ነው የሚጠበቀው? ከዚህ ቀደም አንድ መንፈሳዊ ነኝ የሚል ሰው ወደ ሞት በሚወስድ ኃጢአት ውስጥ ያለች ነፍስ በምታደርጋቸው ወይም በማታደርጋቸው ነገሮች ምንም አልደነቅም የሚል አባባል ሲሰነዘር ሰማሁኝ። እግዚአብሔር በምሕረቱ ይጎብኘን። በሕይወታችን ውስጥ ከዚህ የበለጠ ተጭኖብን ሊመጣ የሚችል ክፉ ነገር የለም። ስለዚህም ነው እግዚአብሔርን በመፍራት መራመድ፣ በጸሎታችንም ከእንዲህ አይነቱ ፈተና እንዲያወጣን መለመን ያለብን። እርሱ ከተማን ካልጠበቀ እኛ በከንቱ እንተጋለን። መዝሙር 127:2። እኛ ራሳችን ከንቱ ስለሆንን። እግዚአብሔር ስለ ነፍስ ምስጢር የገለጸላት ቀደም ብዬ የጠቀስኩላችሁ እህት ሁለት ዋና ዋና ነገሮችን ተምራለች። እንዳትወድቅ ያለማሰለስ እንድትለምን፣ ምክንያቱም የወደቀች ነፍስ የሚከተላትን ስላወቀች በውድቀት እግዚአብሔርን እንዳታሳዝነው ተግታ ለመጸለይ ምክንያት ይሆንላታልና። ሁለተኛ፣ ጉዳዩን የትህትና መስታወት ሆኖ አግኝተዋለች። ምክንያቱም የምንሰራው መልካም ነገር ቢኖረንም እንኳን ከኛ የተነሳ ሳይሆን ዛፉ ከሚጠጣው ከምንጩ መሆኑን አውቃለች። እሷም እንደምትለው ጥሩ ነገር ስትሰራ ወይም ተሰርቶ ስታይ ፈጥና ወደ ምንጩ ታያለች። ምክንያቱም ያለ እርሱ እርዳታ አቅመ ቢሶች መሆናችንን ተረድታለችና። ከዚህም የተነሳ ልታመሰግነው ወደ እርሱ ትፈጥናለች። ማንኛውንም መልካም ነገር ስታደርግ ወደ ራሷ አትመለከትም፣ ወደ አስቻላት ጌታ እንጂ። እነኚህን ሁሉ ነገሮች ካስታወስን እናንተም በማንበብ እኔም በመጻፍ ያሳለፍነው ጊዜ በምንም አይነት መልኩ የባከነ ሰዓት አይባልም። አንባቢው አላዋቂነቴን አውቆ በትዕግስት ያነብ ዘንድ እጠይቃለሁ። ምክንያቱም አንዳንድ ጊዜ ወረቀት ሳብ አደርግና እንደ ፍጹም ጅል ሰው ምን እንደምጽፍ እንዴት እንደምጀምረው ሳላውቅ ቁጭ እላለሁ። እነዚህ ምሳሌዎች እንዲታወቁ የጌታ ፈቃድ እንደሆነ አምናለሁ። እነርሱን የምንረዳበት ጸጋ እንዲሰጠን መልካም ፈቃዱ ይሁን። ስለ ውስጣዊ ጉዳዮች የምችላትን ያህል ግን እንድገልጽላችሁ አስፈላጊ መስሎ ታይቶኛል። ምክንያቱም ጸሎት ምን ያህል ጥሩ ነገር እንደሆነ እንሰማለን። በቀንም ብዙ ሰዓታት እንድንጸልይ ይነገረናል። ነገር ግን በጸሎት ሰዓት ጌታ በነፍሳችን ውስጥ ምን እንደሚሰራም ሆነ የእኛ ድርሻ ምን መሆን እንዳለበት አይነገረንም። ጌታ የሚያደርገውን እየገለጽኩ በርካታ ማብራሪያዎችንም እየሰጠሁ እጅግ በጣም በጥቂቱ ብቻ ስለሚታወቀው፣ ብዙዎች ስለሚያዘወትሩት፣ በውስጣችንም ስላለው ስለዚህ ስለ ሰማያዊው ግንብ እንድናስብ እፈልጋለሁ። ምንም እንኳን በጻፍኳቸው ብዙ ጉዳዮች ላይ ጌታ ብርሃኑን ያበራባቸው ቢሆንም አንዳንዶቹን በተለይም በጣም አስቸጋሪዎቹን እንዳሁኑ ጊዜ የተረዳኋቸው አይመስለኝም። እንዳልኩት ችግሩ ወደ እነርሱ ከመድረሱ በፊት ስለሚታወቁ ነገሮች ብዙ ማብራሪያ መስጠት ስለሚኖርብኝ ነው። እስቲ ብዙ መኖሪያዎችን ወዳካተተው ግንባችን እንመለስ። መኖሪያዎቹ በመደዳ ወይም ፊትና ኋላ እንደተቀመጡ አድርጋችሁ ማሰብ የለባችሁም። ነገር ግን ሐሳባችሁን ወደ መካከሉ በንጉሱ ወደ ተያዘው ክፍል ወይም ስፍራ አድርጉ። ስለ ፓልሚቶ ከላዩ ላይ ያሉት ድርብርቦች ሁሉ ተገልጠው ውስጠኛውን ክፍል ስለምንበላው ተክል አስቡ። ልክ እንደዚሁ በዚሁ በመካከሉ ክፍል ዙሪያ ሌሎች ብዙ ድርብርቦችም አሉ። በዙሪያውም ብቻ ሳይሆን ከበላዩም እንዲሁ። ስለ ነፍስ ስንነጋገር ማሰብ ያለብን ነፍስ ሰፊ፣ በቂና ከፍ ያለች መሆኗን ነው። ይህም ያለምንም ማዳነቅ የምንለው ነው። ምክንያቱም የነፍስ ችሎታ ልንገምተውም ልናውቀውም ከምንችለው ሁሉ በላይ ነው። ይህ በቤተ መንግስቱ ውስጥም ያለው ፀሐይ ሁሉንም ስፍራ ያዳርሳል። ጸሎትን የምትለማመድ ማንኛውም ነፍስ ምንም አይነት እንቅፋት እንዲገጥማት አያስፈልግም። እግዚአብሔር እንዲህ አይነት ክብር ስለሰጣት በእነኚህ በላይ ካሉት በታችም ካሉት በዚህም በዚያም ጎን ባሉት መኖሪያዎች መዘዋወር ትችላለች። ራስ በሚታወቅበት ክፍል ውስጥ ካልሆነ በስተቀር ነፍስ በአንድ የተወሰነ ክፍል ውስጥ ብቻ እንድትወሰን አትገደድም። ይህ ምን ያህል አስፈላጊ እንደሆነ ራሱ ጌታ በሚቀመጥበት ክፍል ውስጥ አብረው እንዲሆኑ ለተመረጡትም እንኳን ቢሆን ራስን ማወቅ ነፍስ ከደረሰችበት ከፍታ የበለጠ ቁም ነገር ነውና። ራሳችንን ዝቅ በማድረግ በቀፏቸው ውስጥ ማርን ተግተው እንደሚሰሩ ንቦች መስራት አለብን። ያለ ትህትና ሁሉም ነገር ባዶ ይሆናል። ንብ ከአበባ ወደ አበባ ያለማቋረጥ እንደምትበር ሁሉ እመኑኝ፣ ነፍስም አንዳንድ ጊዜ ራስን ከመመርመር ሁኔታ ወጥታ በጸሎትና በተመስጦ ወደ አምላኳ መክነፍ አለባት። ይህንን ማድረጓ ስለ ራሷ ተፈጥሮ ሳይሆን ስለ መሰረቷ እንድታውቅ ይረዳታል። ራስንም በማወቅ ክፍል ውስጥ ወዳለው ወደ ታችኛው ክፍል ተጎትተው ከሚገቡ ተሳቢ ፍጥረታት ነፃ ያደርጋታል። ይህንን የምለው እግዚአብሔር በማያልቀው ምሕረቱ ነፍስ ራሷን እንድታውቅ ካላደረገ ብሎም መልካም ነገር ሲትረፈረፍ ይናቃል እንደሚባለው ዘይቤ ስለሚሆን ነው። ወገኖቼ፣ ራሳችንን ከዚያው ካለንበት መሬት ጋር አስተሳስረን ከምንቀመጥ ይልቅ ስለ እግዚአብሔር ኃይል በማሰብ በጌታ ጸጋ ወደ ከፍተኛ የጌታ ሀብታት ልንደርስ እንችላለን። ራስን ስለማወቅ በደንብ ገልጬ እንደሆነ አላውቅም። ወደ ላይኛው ከፍታ ድረስ ከፍ ተደርጋችሁ ቢሆን እንድትዝናኑ አልመክራችሁም። በምድር እስካለን ድረስ በትሁት መንፈስ ከመኖር የሚበልጥ ምንም ጉዳይ የለም። ስለዚህ ደግሜ የምላችሁ ወደ ሌሎቹ ክፍሎች ከመብረር አስቀድሞ ትህትና ወደሚጠየቅበት ክፍል መግባት እጅግ በጣም ጥሩ ነው። ምክንያቱም እድገት ለማግኘት መንገዱ እሱ ነውና። አስተማማኝ፣ አደጋ የሌለው፣ ልንራመድበት የምንችልበት መንገድ እያለ ለመብረር ለምን ክንፍ እንዲኖረን እንመኛለን? ይልቅስ በመራመድ የሚገኘውን ጥቅም ለማግኘት እንሞክር። እኔ እንደማየው እግዚአብሔርን ለማወቅ ካልፈለግን ራሳችንን ወደ ማወቅ ስኬት ላይ አንደርስም። የእርሱን ታላቅነት እናስብና ወደ ራሳችን ትንሽነት እንመለስ። የእርሱን ፍጹምነት በማየት የራሳችንን ብልሹነት እናያለን። የእርሱን ትህትና ስናይ ራሳችን ከትህትና ምን ያህል የራቅን መሆናችንን እንመለከታለን። በዚህ ቁም ነገር ውስጥ ሁለት ጠቀሜታዎች አሉ። መጀመሪያ፣ ጥቁር ከነጭ ጋር ሲነጻጸር የበለጠ ጠቁሮ እንደሚታይ፣ ነጭም ከጥቁር ጋር ሲስተያይ እጅግ የበለጠ ነጥቶ ይታያል። ሁለተኛ ደግሞ ከራሳችን ይልቅ ወደ እግዚአብሔር ፊታችንን ብንመልስ መረዳታችንና ፈቃዳችን የበለጠ ክቡሩንና መልካሙን ሁሉ ለማቀፍ የተዘጋጀ ይሆናል። ከችግሮቻችን ለመላቀቅ ከፍ ለማለትም የማንጥር ከሆነ በራሳችን ላይ ጉዳት እያደረስን ነው። በኃጢአት ውስጥ ካሉ ነፍሶች የሚፈሱ ጅረቶች ምን ያህል የጠቆሩና ጩኸት የበዛባቸው እንደሆኑ እየተነጋገርን ነበር። ይህኛው ያንን አይመስልም፣ ለማነጻጸሪያ ያህል ተጠቀምንበት እንጂ። እግዚአብሔር ከዚህ ይሰውረን። ምድራዊ አስከፊ ባህሪያት ውስጥ እስከተዘፈቅን ድረስ እነኚህ ጅረቶች ከፍርሃት ነፃ አያወጡም። ዙሪያችንን እንቃኛለን። ሰዎች ያዩኛል አያዩኝም? የሆነ መንገድ ብጀምር ጉዳት ላይ እወድቃለሁን? እንዲህና እንዲያ ያለውን ስራ ልስራ? ኩራት ነው እንዲህ የሚያደርገኝ? እንደኔ ያለው ከንቱ ሰው የጸሎት ልምምድ ሊኖረው ይችላልን? ብዙሃኑን ባልከተል ሰዎች ስለ እኔ የተሻለ አመለካከት ይኖራቸዋልን? ምክንያቱም ወደ ጽንፍ የሚጠጉ ነገሮች ጥሩ ነገር አይደሉም ይላሉ። በቅድስናም እንኳን ቢሆን እኔም እንዲህ ያለው ኃጢአተኛ የወደቅኩም እንኳን ብሆን እንደገና ወድቃለሁ። ምናልባትም ምንም መሻሻል የማያሳይ ሰው እሆናለሁ፣ መልካም ሰዎችን ከመጉዳት በቀር። ይሁንና እንደኔ ያለች ራሷን በተለየ ሁኔታ እንድትታይ ማድረግ አያስፈልጋትም። እግዚአብሔር ሆይ ልጆቼን እርዳቸው። በዚህ ሁኔታ ዲያብሎስ ምን ያህል ሰዎችን አበላሽቷል። የሚያስቡት ሁሉ እኔ ካተትኩት በላይ ምን ያህል የተሰነካከለ ሐሳብ ነው። የችግሮቹ ምንጭ የትህትና አለመኖር ሳይሆን ራስን አለማወቅ ነው። ስለ ፍጥረታችን የተዛባ አስተሳሰብ ይመጣልናል። ስለ ራሳችንም ማሰብ ካልተውን ፍርሃትና ከዚያም የከፋ ሁኔታ ቢገጥመን አይገርመኝም። በዚህም ምክንያት ነው ዓይናችንን እውነተኛውን ትህትና በምንማርበት መልካማችን በሆነው በክርስቶስ ላይ ማሳረፍ ያለብን። እንዲህ ከሆነ መረዳታችን እየከበረ ሲሄድ ዕውቀታችንም አስደንጋጭና አስፈሪ አይሆንም። ምክንያቱም ይህ የመጀመሪያው መኖሪያ ቢሆንም ትልቅ ዋጋ ያለው ሽልማት የሚያስገኝ ሲሆን ተሳቢ ፍጥረታትን ማምለጥ የቻሉ የወደፊት ጉዟቸውን መቀጠል አያቅታቸውም። ዲያብሎስም ነፍሶችን ይህንን እንዳይረዱና የእርሱን መንገድ እንዳያውቁ አስቸጋሪ ጥበቦችን ይጠበባል። እነኚህን የመጀመሪያ መኖሪያዎች በተመለከተ ከራሴ ተሞክሮ ጠቃሚ መረጃ ማቅረብ እችላለሁ። ለምሳሌ ያህል መኖሪያዎቹ ጥቂት ክፍሎች ሳይሆን ከቁጥር በላይ የሆኑ ክፍሎች እንዳሉት ማሰብ ይቻላል። በመልካም አስተሳሰብ ሰዎች በተለያየ መንገድ ሊገቡ ይችላሉ። የዲያብሎስ አስተሳሰብ ግን ሁል ጊዜም መጥፎ በመሆኑ በእያንዳንዱ ክፍል ውስጥ ዲያብሎስ የራሱን የርኩሳን መናፍስት ሰራዊት ያስቀምጣል።
ይህንንም የሚያደርገው ነፍስ ከአንድ ክፍል ወደ ሌላው እንዳትተላለፍ ነው። እኛም ምስኪኖች ደግሞ ይህንን ማወቅ ስለሚሳነን በማታለያዎቹ ወጥመድ ውስጥ እንገባለን። ወደ ንጉሱ መኖሪያ ስፍራ ጠጋ ባሉ ነፍሶች ላይ ዲያብሎስ ስኬት የለውም። በዚህ ደረጃ መልካም በመስራት እግዚአብሔርን ላለማሳዘን ብትሞክርም ነፍስ ገና በዓለማዊ ጉዳይ እንደተያዘች፣ ከዓለም በምታገኘው ከበሬታ እንደተሞላች፣ ምኞቱም ሁሉም በውስጧ እንዳለ ነውና ብዙ ኃይል የላትም። በየትኛውም የሕይወታችን ሁኔታ ላይ ረድኤት ከእግዚአብሔር እንዲመጣልን ያስፈልጋል። ግርማዊነቱ ምሕረቱን ይላክልን። አሜን። ይህ የምንኖረው ሕይወት እንዴት አሳዛኝ ነው! በሌላ ቦታ እንዳልኩት ራሳችንን ካለማወቅና ትህትናን ካለመረዳት የተነሳ የሚደርስብን ጉዳት ለእኛ እጅግ አስፈላጊ ቢሆንም ከዚህ በላይ ልላችሁ አልፈልግም። የምላችሁ ነገር ለእናንተ ጥቅም ይሆን ዘንድ እግዚአብሔር ይርዳኝ። በንጉሱ ከተያዘው ቤተ መንግስት ውስጥ የሚወጣው ብርሃን ከእነዚህ ከታች ከመጀመሪያው መኖሪያዎች ውስጥ እንደማይደርስ ልብ ልትሉ ይገባል። ነፍስ በኃጢአት ውስጥ እንዳለችበት ወቅት ድቅድቅ ጨለማም ባይሆኑ በተወሰነ ደረጃ ግን በጨለማቸው ለማየት አይቻልም። ማለትም ብርሃኑን በውስጡ ያሉ ሰዎች ሊያዩት አይችሉም። ይህ ደግሞ የሚሆነው ክፍሉ ችግር ኖሮበት ሳይሆን፣ እንዴት እንደምገልጸው ባላውቅም ብዙ መጥፎ ነገሮች እንደ እባቦች፣ እፉኝቶችና ሌሎች መርዛማ ፍጥረታት ከነፍስ ጋር በመግባታቸው ነፍስ ብርሃኑን እንዳታይ ይጋርዷታል። ልክ ዓይኑ ሙሉ አዋራ የገባበት ሰው በብርሃን ወደ ተሞላ ስፍራ ተመልክቶ ብርሃኑን ለማየት እንደማይችል አይነት ነው። ክፍሉ ራሱ በቂ ብርሃን ቢኖረውም ቅሉ እነኚህ አራዊትና እንስሳት ነፍስ ከራሳቸው በቀር ሌላውን እንዳታይ እያስገደዷት በብርሃን እንዳትደሰት ዓይኗን ያስጨፍኗታል። በመጥፎ ሁኔታዎች ውስጥ ባትገኝም እንኳን በዓለማዊ ነገሮች የተዘፈቀች፣ ማለትም በሀብት፣ በከንቱ ክብር፣ በዓለማዊ ጉዳዮችና በመሳሰሉት የተጠመደች ነፍስ ግንቡንና የግንቡን ውበት በማየት እንዳትደሰት ከመከልከሏም በላይ ከእነኚህ ሁሉ እንቅፋቶች ራሷን ነፃ ማድረግ ያልቻለች ነች። ሆኖም ግን ወደ ሁለተኛው መኖሪያ መዝለቅ የሚሻ ማንኛውም ሰው የሕይወቱ ሁኔታ በፈቀደለት መጠን አላስፈላጊ የሆኑ የዓለም ኮተታ ኮተቶችን ወደ ጎን ማድረግ እንደሚገባው ይመክራል። ወደ ዋነኛው መኖሪያ ለመግባት ተስፋ የሚያደርጉ በዚህ ሁኔታ ካልጀመሩ በምንም አይነት እዚያ መድረስ አይችሉም። ወይም ነፍስ ወደዚያ ግንብ ውስጥ ከገባች በኋላ በምትኖርበት ክፍል ውስጥ ሊኖር ከሚችል አደጋ ነፃ አትሆንም። መርዛማ ከሆኑ ነገሮች ጋር እየኖሩ አንዳንዴም ቢሆን ከመነደፍ ለማምለጥ አይቻልምና። እሺ እንግዲህ ልጆቼ ሆይ፣ ከዚህ መሰናክል ነፃ የሆኑ ይበልጡን ወደ ግንቡ ሌሎች መኖሪያዎች ዘልቀው የገቡ በራሳቸው ስህተት በሚያሳዝን ሁኔታ ተመልሰው ወደ ሁካታ ቢገቡ ምን ይከተላል? እግዚአብሔር በብዙ የዋለላቸው ሰዎች የእኛን ኃጢአት ተመልክተው ደጋግመው በኃጢአት እንዲወድቁ እንመራቸዋለን ማለት ነው። እኛ ውጫዊዎቹን ነገሮች በተመለከተ ነፃ ነን። ውስጣዊዎቹንም ነገሮች በተመለከተ ጌታ ነፃ እንዲያደርገንና ከክፉ እንዲሰውረን መልካም ፈቃዱ ይሁን። ልጆቼ ሆይ፣ እናንተን ከማይመለከቱ ሐሳቦች በሙሉ ተጠበቁ። ከሰይጣን ጋር ጽኑ ትግል የማንታገለው ከእነኚህ መኖሪያዎች መካከል እጅግ በጥቂቶቹ ውስጥ ብቻ ነው። በሌሎቹ በአንዳንድ መኖሪያዎች ውስጥ ቀደም ብዬ እንደገለጽኩላችሁ ተዋጊ ምድብተኞች አሉ። የዲያብሎስን ሽንገላና ማታለያ እጅጉን ነቅተን መጠበቅ ይኖርብናል። ሌላው ይቅርና በብርሃን መልአክ ተመስሎ ሊያስተን ይችላልና። የሚያስተውም የተለያዩ ስልቶችን በመጠቀም ይሆንና ቀስ በቀስ ወደ ግንቡ ይጠጋል። ታዲያ እኛ የምንነቃው ምናልባት ተደላድሎ ስፍራውን ከያዘ በኋላ ይሆናል። ከዚህ ቀደም እንደነገርኳችሁ ዲያብሎስ የሚሰራው ልክ እንደ ድምፅ አልባ ሞረድ ነው። ስለዚህ ከመጀመሪያው ጀምረን ነቅተን መጠበቅ አለብን። ይህንን ነጥብ በተሻለ ሁኔታ ለማብራራት የተለያዩ ምሳሌዎችን ላቀርብላችሁ እወዳለሁ። አንዲት እህት ለሰራችው ስህተት ንስሐ እንድትገባ በኃይል ያስጨንቃታል። ይህ በራሱ ጥሩ ነው። ነገር ግን እመምኔቷ ያለ ፈቃድ ምንም አይነት ተጋድሎ እንዳይከናወን አዛ እያለ ይህች እህት የጀመረችውን የንስሐ ልምምድ በሚስጥር ብትቀጥልና የገዳሙን ስርዓት ለመከታተል እስኪያቅታት ድረስ ጤናዋን ብታጣ፣ ሕይወቷም አደጋ ላይ ቢወድቅ፣ አያችሁ፣ ጅምሩ መልካም ቢመስልም መጨረሻው ግን እንዲህ አስከፊ ሆነ ማለት ነው። ሌላይቷን ደግሞ ፍጹም በተባለው የቅድስና የብቃት ጥማት ውስጥ ይከታታል። ይህም ሲያዩት ጥሩ ይመስላል። በማንኛውም ሰው ላይ የምታየው ነገር ሁሉ ፍጽምና ስለሌለው ሰው ሁሉ በእሷ ዘንድ በታላቅ ውድቀት ላይ እንደሆነ ታስባለች። ይህንንም እየተከታተለች ለእመምኔቷ ታሳብቃለች። የራሷንም ስህተቶች ማየት እስኪሳናት ድረስ በሃይማኖታዊ ስርዓቶች ላይ ታተኩራለች። ሌሎቹም ስህተቶቻቸውን በመቆጣጠር ላይ ያላትን ቅናት በመመልከት ድርጊቷን በቀና አያዩትም። እዚህ ጋር የዲያብሎስ ዓላማ እንደ ብርሃን ሥራ ሊቆጠር አይገባውም። ምክንያቱም በእህቶች መካከል ያለውን ፍቅርና ቸርነት ለማቀዝቀዝ እየጣረ ነውና። ይህም ከተሳካለት በጣም ጎጂ ነው። ልጆቼ ሆይ፣ እውነተኛ ፍጽምና ማለት እግዚአብሔርና ባልንጀራን መውደድ ነው። እንዲሁም እነኚህን ሁለት ትእዛዛት መፈጸማችን በላቀ መጠን ወደ ፍጽምና መቅረባችንም እንዲሁ ያድጋል። መተዳደሪያችን ሊሆን የሚገባው ወደዚህ ፍጽምና የሚያደርሰን ቁም ነገር ነው። በሌላው ላይ ያለውን ነገር ከመቃኘት አስቀድመን ራሳችንን እንፈትሽ። ስለዚህ ጉዳይ በሌላ ስፍራ ብዙ ስላልኩኝ ከዚህ የበለጠ ልሄድበት አልሻም። የጋራ ፍቅርና መተሳሰብ እጅግ አስፈላጊያችን መሆኑን እንዳትረሱት። ነፍስ የሌሎችን ስህተት ለማግኘት በምትቅበዘበዝበት ወቅት የራስን ብቻ ሳይሆን የሌሎችንም አንጎል ታዞራለች። ስለዚህ ፍጽምና እንዴት ሊሸመት እንደሚችል ልብ በሉ። ሰይጣንም በዚህ ጉዳይ ሊፈታተነን ይችላል። በመካከላችን ሚስጥር መጠበቅ አለበት። ሆኖም ንስሐ ለሚያስፈልጋት እህት በፍራቻ ብቻ ሳይነገራት ሊቀር አይገባም። ጉዳዩ ከሚመለከታቸው ሰዎች በቀር ለሌሎች ሁሉ መንዛት ግን አግባብ አይደለም። ክብር ሁሉ ለእግዚአብሔር ይሁንና እንዲህ ያለው ሁኔታ እንዳይመጣ እኛ በዝምታችን እንቀጥላለን። ራሳችንን መጠበቅም መልካም ነው።